አሁን ለአንቺ የቤት ስራ ሰጥቼሻለሁ። ስልጣን እንትን የሌለው፣ subscription የሌለው፣ ማስጋብዘው ምጋብዘው subscription የሌለው ድሮን profile WhatsApp ላይ ላኪልኝ።
እሺ ማሬ።
እሺ thank you ማሬ። እሺ ቻው ሳድዬ።
እሺ።
አሁን ወደ አዲስ ፍቅር፣ አሁን ወደ ሀዊና ዙሜራ እንሄዳለን። ዙሜራ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። አቡ ሰላም አለይኩም።
ዋሌኩም ሰላም እህቴ፣ ደህና ነሽ?
አልሐምዱሊላህ ሰላም ናችሁ?
አለን አለን። ዙምራ እንትና ማለት ነው ሀዊ ጎበዝ guys ጋር የሚለውን ትታችሁ tap tap አድርጉ። በጣም ጎበዝ ልጅ ስለሆነች በእኛ ይብቃ፣ ከዚህ በላይ ሴቶች እንዳይታለሉ ብላ ለእህቶቿ ድምፅ ለመሆን እዚህ ጋር መታለች። ከእሷም አልፋ አንቺም ነይ ድምፅ ሁኚ ብላ ይዛሽ መታለች። ስለዚህ አንቺ ከመጀመሪያው ጀምሮ የደረሰብሽን ነገር እንድትናገሪ እድሉን ለአንቺ እሰጣለሁ።
እኔ በእርግጥ ነገሩን ሁሉ ትቼው ነበረ። ያን ያክል እንደዚህ ተበድያለሁ ብዬም እንትን አላልኩም። ግን ዛሬ ላይ ደግሞ ያው እሷም ተሄደችበት አይቀር ተሷ ጋር እያወራን ነይ ቶሎ እንናገር፣ ምክንያቱም እኔና አንቺ እንደዚህ ብንተወውም ነገ ደግሞ እንደዚህ ሌላ ነገር ደግሞ ሌሎች ልጆችም ከሚበሉ እንደዚህ እናውራ፣ ቢያንስ ባይመለስልን እንኳን የተበደል ነው ሌላ ሰው ይዳን በማለት አናግራኛለች። እኔም እየጻፍኩ ነበረ ትናንትና ጀምሬ፣ ያው አላወቀችውም ማለት ነው። እኔ ያን ያክል ነገሩን ትቼዋለሁኝ፣ ግን አሁንም ደግሞ ያኔ ሌላ ሰው እንዳይበላ ማውጣት ስለፈለግን እናገራለሁኝ። እኔም አዎ ብር ተበልቻለሁኝ። እኔ ከጦይባ ወዲህ ያለሁት ነው።
ማሬ እያወቅሽ ነው የገባሽበት ወይ? ከትውውቃችሁ ጀምሪ።
አይ እኔ አላቅም። ከኔ በፊት እዚህ ዱባይ ጦይባ የምትባለውን እሷን እንዳለች አላቅም። በኋላ ነው ያወቅኩት ማለት ነው። ግን አገር ደግሞ ሚስት እንዳለችው እና እንዲተላቀቁ ነበር የማውቀው። ይህንን ነግሮኛል። ሌላ ነገር ህይወት እንዳለ አልነገረኝም። ልክ ሀዋ ባለችው መሰረት እየማለ ነግሮኛል ማለት ነው። ማለው ምናምን ውሸቱ አንቺን ያሳምንሻል። በዛ ገብቻለሁኝ ኢትዮጵያ ባለው እሱ ደግሞ ስለፈረሰና አንድ ሴት ልጅ ስላለችው ነው የነገረኝ እንጂ ሌላ ህይወት እዚህ እንዳለው ተተጋባን በኋላ ቆይቼ ነው እዚህ ያለችውን ራሱ የሰማሁትና እንዴት ተለያዩ ነው የሰማሁት።
ከአንቺ ጋር እንዴት ተዋወቃችሁ? በምን አጋጣሚ?
ኧረ አቡኔ ይሄን ሁሉ ተይው። ያኔ ማለት ምንም እኔ ይሄን ለማውራት አይደለም።
Okay። ስለዚህ አንቺ ስትተዋወቂ እሱን ባለትዳር እንደሆነ አታውቂም ነበር?
ያኔ ኢትዮጵያ የልጅ እናት እንዳለችው እና እንደተላቀቁ ነው ያ የነገረኝ። ግን ከዚህ በፊት ዳር እንዳለ አንድ ሴት ልጅ ማለት እንደተፋቱ፣ አዎ እንደተፋቱ።
ተላቀቁ? እንደተፋቱ? ስለዚህ ለአንቺ አልዋሸሽም፣ ተፋቷል።
እኔ እንግዲህ እንደተፋቱ ነው የነገረኝ እንጂ ማባረፍ ይፋቱ አይፋቱ።
በምን አጋጣሚ ያወቅሽ? እሺ ሌሎች ሴቶች በህይወቱ እንዳሉ፣ እቺ ሀዊ እንዳለች፣ ሌላ ደግሞ ጦይባ እንዳለች በምን አጋጣሚ ያወቅሽ?
ሀዊ ከኔ ወዲህ ነው። ሀዊ እየመጣችው ከኔ ወዲህ ነው ማለት ነው። አሁን በቅርብ ነው ሀዊ እየመጣችው። በፊት ከኔ በፊት ያለችውን እንደዚሁ ከሰው ነው የሰማሁት። ያኔ ኢጃዛ ቤት ምናምን እንደዚህ አግብቶ ነበር ምናምን በማለት ከዛ ሰማሁኝ። የሆነ ሰዓት ደግሞ እንደዚህ ስልኩን በማየት ፎቶ አየሁ ማለት ነው። ከዛ ያንን ፎቶ አየሁና
የማንን ፎቶ ነው ያየሽው?
የሙሽራ።
ወይስ የጠይባን?
ላ ጦይባ የዛን ሰዓት አልመጣችም። የዛችኛዋን የጦይባን ማለት ነው። የጦይባን እና የተጋቡትን ጊዜ ፎቶ አየሁኝ። እና ልጆች ደግሞ ጃዛ ቤት ስለ ያቋታል አብዛኛዎቹ እዛ ነገሩኝ ማለት ነው። ከዛ ያኔ እንደዚህ አንድ ላይ ናቸው ወይ ወይንም አይደለም ወይ በማለት አንድ ላይ አይደሉም ግን ተጣልተዋል አሉኝ ማለት ነው። ከዛ በቆይቻለሁ ለሱ ራሱ እንዴት ተናገርኩኝ፣ ወደው እንደዛ አልተናገርኩም። ሚስት አለሁ ምናምን ብዬ አልተናገርኩም። ወደው ቆይቼ ቆይቼ ነገርኩት።
ለምን ወዲያው አልጠየቅሽውም? ለምን ወዲያው አልጠየቅሽውም?
ማለት ያኔ እኔ እንደተለያዩ ነው የነገሩኝ ማለት ነው። እኔ በሰዓቱም ያን ያክል አልነበርኩም፣ እንደዚህ ነገር ላይ ምናምን አልነበርኩም። ስራ ፈትቼ ነበረ፣ ብዙ ነገሮች ነበሩ፣ ታምሜም ነበረ። እንደገና ደግሞ ሌላ ነገር መፍጠር አልፈለግኩም። በኋላ ላይ የስራ ቦታ ትሄድ ትሻለኝ ምናምን ጠየቅኩኝ። በዛ ሁኔታ ተጣላን። አዎ ነበረ፣ ግን አልቆየንም። እንደዚህ ተጋባን፣ ተለያየን አለኝ።
ጠይቄ ነበረ።
እሺ ታዲያ አንቺ ለምን ይሄን ያህል ግድ የለሽ ሆንሽ? ማለት የእውነት አትወጂውም ነበር? ሰውየውን ለጥቅም ነበር የቀረብሽው? ማለት ምንም መጀመሪያ ሳይፋታ ፈትቻለሁኝ የመጀመሪያ ሴት ሶስት ልጅ እያለው አንድ ልጅ ነው ያለኝ ብሎሽ ሳይፋታ አዎ፣ ሳይፋታ ፈትቻለሁ ብሎሽ የሶስት ልጆች አባት ሆኖ ግን አንድ ልጅ ነው ያለኝ ብሎ ዋሽቶሽ፣ ከዛ ከአንቺ ውጭ አንቺ ሶስተኛ ነሽ፣ ከአንቺ በፊት ጦይባ መኖሯን ሳይነግርሽ፣ ከዛም በኋላ የጦይባ መኖር ስትሰሚ፣ ከአንቺ ውጭ ሁለት ሚስቶች እንዳሉት ስትሰሚ፣ ተፋትቻለሁ የመጀመሪያውን ያለሽ ውሸት መሆኑን ስትሰሚ፣ አንድ ልጅ ነው ያለኝ ያለሽ ውሸት መሆኑን ሶስት መሆኑን ልጆቹን ስትሰሚ ምንም አልመሰለሽም?
እኔ አንድ ልጅ ነው ያለኝ። እኔ በፊት ያለ የነበረችውን ምንም አልመሰለኝም። ምክንያቱም ማንኛውም ሰው ይጋባል፣ ይፋታል። እንደዛ ብዬ ነው ያሰብኩት ማለት ነው። ሳውዲ ነበሩና ሳውዲ እንዳለ እንድትጋቡ ነው የነገረኝ ማለት ነው። ድሮ ማለት ነው። ሳውዲ ኖር ነበረ በዛን ሰዓት እዛ እንድትጋቡ ነበር የነገረኝ። በቃ ተፋተዋል ብዬ እኔም ገባሁበት ማለት ነው። ያንን ነግሮኛል። የችኛዋን ደግሞ በኋላ ነው ቆይተናል። ከአመት በኋላ ነው መሰለኝ already እየሰማሁት። እኔም ወዲያው እንደዚህ እንትን ነገር ለማንሳት አልፈለግኩም፣ ግን በኋላ ተሰማሁ በኋላ እኔም አላደግኩም። ያው ተሱ ጋር እየተጨቃጨቅን ምናምን ነበረ። በስተመጨረሻ በብሬ ምክንያትም ምናምን ተጣላን። እንደገና ደግሞ የሆነ ሰዓት አሁን ሀዋን ያወቅኩበት ምክንያት እኔ ጋር እንደመጣ ስልኩ ላይ ምናምን ስደውል የሀዋን record አዳመጥኩ ማለት ነው። ከዛ ስራ ጨርሻለሁ ምናምን ያኔ እንዲያወሩ እንደፈለገች ምናምን record አዳመጥኩ። በሱ record ማለት ነው ገብቼ አዳመጥኩኝ። ቁጥሯንም ፈልጌ ነበረ። የእሷ ቁጥር ደግሞ አይወጣም እንትን ላይ እኔ እሷ ናት መሰለኝ save ያደረገችው፣ ቁጥሩ አልወጣልኝም። ምንም ልወስድ ያልፈለግኩም። የዛን ሰዓት already ጠብ ላይ ነን። ያው እንደዚሁ ዝም ብለን ለመማከር መጣ እንጂ ጠብ ላይ ነበርን። በዛኑ ሰዓት ተጣላን። ወደ ስራ መጣሁኝ። ከዛ ተጣላን በኋላ በጠብ ላይ እያለን እዚህ ሰዓት ነው እንግዲህ ሀዋ የመጣችው ማለት ነው። እኔና እሱ ተጣልተን ጨርሰን ሀዋ ሚስት እንደሆነች ሶስተኛ ነው አዎ አራተኛ እሷ ሚስት እንደሆነች ነገረችኝ። አይ እኔና እሷ አዎ ባልና ሚስት ነበርን፣ አንቺ መቼ ነው የተጋባሽ ምናምን እንደዚህ ትላት 3 ወራችን ኒካ ታሰርን አለችኝ። እንግዲህ እኔና እሱ ተጣልተን እኔ ስራ ቦታ ሆኜ እየተጨቃጨቅን ባለንበት እኔና እሱ ትንጨቃጨቅ 3 ወር ሆነናል። እኔ ተኔ ጋር ጠብ እንደጀመረ ነው ከእሷ ጋር ኒካ ያሰረው ማለት ነው። ከዛ እኔ ሚስት ነኝ ምናምን ስትለኝ ነግሮሻል ታውቂያለሽ ወይ ምናምን ስትለኝ ኧረ እኔ አላውቅም፣ ከዚህ በፊት እንዳለው አውቃለሁኝ ግን አንቺን ደግሞ አላውቅም አልኳት። እኔና እሷ ማውራት ጀመርን ማለት ነው። Already እዛ ሰዓት እሱ ጋር ተጣልተናል። ከዛ ተፈለግሽው በእኔ እንዳትጣይ አዲስ ከሆንሽ እኔና እሱ ኒካ ብቻ ነው የቀረን፣ ምንም ነገር የሚያገናኘን ነገር የለም፣ ገብተሽ ኑሮሽን ያዥ የሚሆንሽ ከሆነ አልኳት። እኔ ከዛ ወዲህ አልፈልግም ምናምን አለችኝ። ያን አወራን እና እሷ በመሀል በቃ ቆምን ማለት ነው። አልፈልግም ከዚህ ወዲያ ምንም ማውራት አልፈልግም፣ ስለ እሱም ስለ አንቺ ማውራት አልፈልግም፣ አንቺም አላወቅሽም፣ እኔም ታላቅ ነው በዛችኛዋ ላይ የገባሁት፣ ምክንያቱም በራሴ ተራድቻለሁ። እኔ ምንም አልልሽም አልኩኝ፣ ዝም አልኩኝ ማለት ነው። አሁን አወራን መልሰን።
By the way አንቺ በጣም በጣም እንትንነትሽን አይቻለሁ፣ ጨዋነትሽን የእውነት አንቺ ላይ እንኳን ተደርቦብሽ ይጠቅመኛል ካልሽ ኑሪ ከሱ ጋር ለቅቄልሻለሁ እኔ አልፈልገውም ማለትሽ በጣም ጎበዝ ነሽ። ጎበዝ።
ማለት አዲስ ናት፣ እሷ አዲስ ናት። ያኔ እንግዲህ ሁላችንም አለማወቅ ነው የምንገባው። እኔም ባቅ ኖሮ በጦይባ ላይ አልገባም ነበር። እንግዲህ አላሁ አለም የጦይባ ኒካ ይኑር አይኑር አሁንም ድረስ የማውቀው ነገር የለኝም። እንደ ኒካ እንደወረደ ነው እሱ የነገረኝ ማለት ነው። ሌሎችም ደግሞ እንደዚህ ጃዛዊ ምናምን ትጠይቅ እንዴት ተለያዩ ያኔ ተፋተዋል ነው የነገሩኝ።
ነገረኛ ትበይ፣ እሱ የመጨረሻ ቀጣፊ ውሸታም ነው። ኢትዮጵያ ያለችው
ነው እኮ ውሸታም ነው። ግን እኔ አዎ።
እናንተ ላይ ያገባው። ስለዚህ እሱ እንደነገረኝ አትበይ፣ እሱ ውሸታም ነው። ያንቺም ኒካ አለ አልወረደም።
እሱ በኋላ ላይ ሰማሁኝ። ያኔ ሌሎችም ጓደኞች እንደዚህ ሲጠይቁ ወንድ ልጅ ምናምን እንዳለው ትልቅ ልጅ እንዳለው ሰማሁኝ። እሱ ግን የነገረኝ እኔ ወረበል ከአባን ከዚህ ከዱባይ አስወጣኝ፣ እናቴን አያሳየኝ፣ እናቴን ይንሳኝ፣ ልጅ አንድ ልጅ ብቻ አንድ ልጅ ሴት ልጅ አለች ማለት ነው። ትልልቆች ልጆች አሉ ማለት ነው። ትጠይቅ እኔ ከሌላ ሰው ትጠይቅ ልጆች አሉት ብዙ፣ ለአንቺ ስንት ነው የነገሩት ሲሉኝ እኔ አንድ ሴት እንዳለው ነግሮኛል። እንደውም የሆነ ሰዓት ስልኩ ላይ ፎቶን አሳይቶኛል። ትንሽዬ ሌና ሲጀመር ማለት ነው። Already 4 ዓመት ምናምን እንደዚህ ነው የሚሆናት ያሳየ ልጅ ማለት ነው። እሱ ግን ምሎ እኔ ልጅ የለኝም፣ ሀገሬ አያስገባኝ፣ ወረበል ከአባል ልጅ የለኝም፣ ሚስቴን ፈትቻታለሁኝ ብሎ በቃ በዛ ሳምኖኛል።
ይሄ ወረበል ካባ የእሱ ሙዱ ናት። ይኸው ለሀዊም ወረበል ካባ እያለ ምሎ ነው ገደል የከተታት። እና ግን አንቺ ግን በጣም
አዎ በቃ እሱ ሰውን የሚያሳምንበት በቃ እኔ እናቴን አያሳይ ብሎ ነው በቃ የሚምልልሽ ማለት ነው። እኔ በእናቱ
እናቱ ግን በህይወት አሉ። በእናትሽ የማለባቸው ገደላቸው አሉ በህይወት እናቱ።
አዎ።
እንደው ቢሰሙ ጉዳቸው ምን ይላሉ? አስሬ እናቴን አያሳየኝ እያለ እየማለ።
ምን ይደረጋል?
አንቺ ጀግና ነሽ እማዬ፣ በጣም አድንቄሻለሁ። ቶሎ እርግፍ አድርገሽ መተውሽ ማለት ነው። ያው ሀዊ እየተቃጠለች ነው እስካሁን ድረስ። አንቺ ከአንቺ
ማለት እኔ እንትን በቃ አንድ ጊዜ አንድን ሰው ትውት ታደረግሽው።
ብሩን በምን አጋጣሚ ብሩን?
እኔ በእሱ ጋርም እንዳለሁኝ ያኔ ወደ 2 ዓመት ምናምን አብረን ሆነናል። እንዲሁም ከዛ በላይ ያው ስራ ቦታ ነበርኩኝና የተወሰነ ሰዓት እንደነገርኩሽ አሞኝ ነው የተቀመጥኩት። ይሄንንም ይሄን የጦይባንም የዛን ሰዓት ነው የሰማሁት። ቤት ያን ያክል አልተቀመጥኩም። እየላኩ ላሱ እንደዚህ እየሰራሁ በእሱ አልክም ነበረ። ሀዋላ ይሰራል ይልካል፣ በሱ አልክም ነበረ። መጨረሻ ላይ ግን ያው ተወሰድ ሲለው 4000 ብር ነበረ። እንደዚህ በምክር ነው ያውም እሱን ማለት ነው። ብራችን ለየብቻ ነበር እኔ ያረጋለሁ ብዬ ራሱ መጀመሪያ ትንቃል ትንጋባም እኔ እሱን ብር እኔም አንድ ላይ ላላረግ፣ አንተም ስራ አላማህን አስተካክል፣ እኔም ሰርቻ አላማዬን አስተካክላለሁ የጀመርኩት አረጋለሁ ብዬ ቃል ተገባብተን ነበረ መጀመሪያ። በኋላ ላይ ግን እንደዚህ በምክር
ዙምራ ለምን ማለት ለምን እንደዛ ልታስብ ይቻልሽ? የሆነ ያየሽበት ምልክት አለ? ለምን ገንዘብሽን ለብቻ ለብቻ ልታረጊ አሰብሽ ከመጀመሪያ?
ምክንያቱም እንትን ኒካትና ስር ቤተሰቦቻችን ያው በስልክ ነው እንጂ አንድ ላይ አልነበሩም። ማለት ይትራራቃል፣ ቀስ ብለን እናገናኛለን በማለት ስልክም የዛን ሰዓት ደግሞ አይሰራም ነበር። እነሱ ጋም እኛ ጋም ስልክ አልሰራልንም። ጦርነትም ነበረ። እንደዚህ ተሩቅ እንደዚህ አይመጡም ነበረ። አንድ ላይ ሆነው እንዲያስተካክሉልን ስትፈልግ ድረስ እዛ ድረስ ብራችን አንድ ላይ አናደርግም ብያለሁኝ። ትልክም በሱ አልክም በሌላ ነበረ የምልከው። መጨረሻ ላይ ግን 4000 ብር ስራ ወርጄ ነበረኝና ቶሎ የሚላክ ያንን ሰጠሁት። ሊልክልኝ አልቻለም። በዛ ነው እኔ አብዛኛውን እንዲህ በቃ ከዛ ወዲህ ደርቅ የቻልኩት ማለት ነው። ይህን እኔ የተበላሁት 4000 ብር ነው፣ ሌላ አልተበላሁም።
ጎበዝ ጦስሽ ውሰድ። ግን እኔ ገርመሽኛል። ከመጀመሪያው ከሱ ጋር አንድ ላይ ብር ገና ኒካ ስናስር ብራችንን ለየብቻ ያልሽው ነገር በጣም ስለደነቀኝ ነው። ስለዚህ ቤተሰቦች ናቸው።
ምክንያቱም እኩልም ሆነ ምንም እንትን ጽሁፍ የለንም። ያን ያክል በወረቀት ቤተሰብ ያወቀ ነገር ምንም ያው ይወቁ እንጂ ውል የሚባል ነገር የለም።
Okay, yeah ዝም ብሎ በሽማግሌ ሽማግሌ ላከ ቤተሰቦች ወይም በስልክ ብቻ ቤተሰቦችሽን ጠየቀና ኒካ አሰራችሁ እንጂ ምንም አይነት ወረቀት የላችሁም።
እኔ ብሬ እንዲደባለቅ ምናምን
Okay። ታዲያ ይቆጠራል ያ ኒካ?
እኔ በፊት አለማወቅ ነው። አሁን ላይ ግን ትጠይቅ ያ ኒካ እንደዚህ መቅቡል አይደለም ነው የሚባለው።
Okay። ስለዚህ አንቺ አውርድልኝ ጭቅጭቅ የለሽም ከሱ ጋር፣ አውርድልኝ አታውርድልኝ የሚል ጭቅጭቅ የለብሽም ከሱ ጋር አሁን።
ግዴታ ከዚህ ነው የለኝም። ምክንያቱም አንደኛ ደግሞ ትጠይቅ ማባረፍ ያንን እንግዲህ ገና ነኝ የለም። አዎ ያኔ በኋላ ላይ ትጠይቅ። በፊት ግን ይሄንን አላውቅም ነበረ። ሲጀመር ያንቺ ኒካ ትክክለኛ ኒካ አይደለም ነው የሚባለው። ምክንያቱም እኔ ተዝ ተወካይነቱ ኢጃዛ ቤት አከራይ ነው እንጂ እኔ ከዚህ ወንድሜ አይደለም እንትን ያለኝ ወይ ወንድም ወይ እንደዚህ ራስ እንዲቀርብ ያለ ካልሆነ ያ ኒካ ጥሩ አይደለም ማለት አይሆንም ነው የሚሉት። እኔ ደግሞ እንደዛ አይደለም፣ እንዲሁ ዝም ብዬ የማላውቀውን ሰው ከኢጃዛ ቤት ነው እንጂ የእሱን ማንነትም አያውቅም የኔን ማንነትም አያውቅም። ያ ኒካ እንደዚህ ኒካ አይደለም አሉ። ሁለተኛ ደግሞ ለእሷ ለሀዋ ያላት እኔ ወረብል ካባ ሚስት የለኝም፣ ምንም በኒካ ያደረግኩት ነገር የለኝም ነው ያለኝ አለች። ተሷ ነው እንግዲህ እኔ የሰማሁት። ይህን ካለ የአንድ የዛችኛዋ ሚስት ኒካ ይወርዳል ይላሉ።
የለኝም ብሎ ከማለ ያኛው ኒካ ይወርዳል ማለት አሁን ለምሳሌ ሀዊን ሲጀነጅን እሱ ኡመር ሀዊን አላት ምንድን ነው አንቺ ሶስቱ ሚስቶቹ እንደሌላችሁ ነው የካደው።
የለኝም
ወረበል ካባ ብሎ ሚስት እንደሌለው ነው፣ የመጀመሪያው ሴት እንደሆነች ነው አልቅሶ ምሎ የነገራት። ስለዚህ የእናንተ ሁላችሁም ወረደ ማለት ነው።
እንደዛ ነው የተባለው። እኔ እንግዲህ ያኔ እንትን ብዬ ለመጠየቅ ሞክሬ ነበረ፣ ግን አላገኘሁም ሰው እንደዚህ ያኔ ኡስታዝ ምናምን ለመጠየቅ ማለት ነው። ግን ቪዲዮ ምናምን ታዳምጥ እንትን ላይ እንደዚህ ይሄ ኒካ እንዳልሆነ ነው ከዛ ወዲህ በቃ ኒካ የኔ ኒካ በዛኛው ኒካ ያሰርንበት ትክክለኛ መንገድ ስላልሆነ ኒካ የለኝም ብዬ ራሴን አሳመንኩኝ። እሱ ግን ኒካ እንዳለውና እኔ የእሱ ሚስት እንደነበርኩኝ ነው የሚጠይቀው። በሆነ ሰዓት ደግሞ በመሀል ቁጥሩን ፈለግኩና ትጠይቀው ያኔ ሚስቴ ናለ ወይንስ አይልም ወይ ማለትን ጠየቅኩት። ኒካዬን ታወርድልኛለህ ወይ ምናምን ብዬ፣ ኒካማ ምንም ነገር እንዳታስቢ፣ ኒካ ያወርድልኛል ብለሽ እንዳታስቢ አለኝ። ከዛ block ተደራረግን።
እሺ፣ ብሩን ያው ሀዋላ ላክልኝ ላክልኝ ብለሽ በሰጠሽው አጋጣሚ ነው ብሩን የወሰደብሽ።
ላክልኝ ብዬ ነው የሰጠሁት። ግን እሱ ደግሞ ያኔ አብረን እንዲሆን ሂሳብም ያኔ ገብተን ነበር ወዲያው ተጓደኞቹ ጋር ሆነን አንድ ላይ በአካል ተገናኝተን ታስቦ ነበረ። እሱ ግን ያሰበው ጭራሽ ወስጃለሁ ካይሆን አንድ ላይ ሆነን ለምሳሌ ለሆቴል የከፈለውን፣ ለቤት ኪራይ የከፈለውን፣ ለእኔ ሙሉ ወጪ ውሃ ታይቀር አስቦ ነው በገዛ በፈቃዱ ለቤተሰቦቹ የላከውን፣ በራሱ ጊዜ ለእኔ ያደረገውን፣ በቃ ለኑሮ ያደረገውን አስቦ 4,000 ብር አደረገው። ከዛ አይ ተሆነማ ይሄ ሀቅህ ከሆነ ችግር የለውም፣ ለእኔ 4,000 ብር ምንም አይደለም ብዬ እኔ ምንም አልከነከነኝም ታውኩኝ ማለት ነው። በዛን ሰዓት ወዲያውም ስራ ገባው፣ አልሐምዱሊላህ ጤናዬንም አገኘው አላ በዚህ ካሴ ብዬ በቃ ተውኩት፣ ምንም አልመሰለኝም። እሱ ለእኔ ተኔ ጋር ሆኖ ያደረገልኝን የገዛልኝን ሁሉ ለቤት ኪራይ የከፈለውን ሁሉ አስቦ ነው ይሄ የራሴ ሀቅ ነው ብሎ የወሰደው።
የራስሽን ላብሽን ለቤተሰብ እንዲልክልሽ የሰጠሽውን 4,000 ድርሃም እሱ አብራችሁ በነበራችሁ ሰዓት የቤት ኪራይ የሚከፍለውን፣ የምትበሉትን የምትጠጡትን በአንቺ ብር አስቦ አልሰጥሽም። ወንድ እኮ ነው የሚያስተዳድረው። አንቺ ሴት ሆነሽ አንቺ የቤት ኪራይ እንድትከፍይለት፣ አንቺ እንድታበይው፣ አንቺ እንድታጠጩ ነበር የሚፈልገው።
እሱ ያናስብ እንደዛ ሲታሰብ ብሩ እዛው ደረሰ ማለት ነው። ያኔ እኔም ችግር የለም ተሆነ ደግሞ ይሄ ሀቅ አይደለም እኔ ሀቄ ነው፣ ሚስትህ ነኝ ማድረግ ግዴታ ነው ምናምን አልኩት። ምንም እሺ ሊል አልቻለም። ተጓደኞቹ ጋር መሆኔ ብዙ ተመካከርንበት። ከዛ መጨረሻ ላይ እኔ ይሄንን ቢመጣም አይጣመኝም ይሄ ሀቅ ከሆነ ብዬ ታውኩኝ ታውኩኝ። በቃ ከዛ ወዲህ ስራዬን ስራ ጀመር። በቃ ነገር አላነሳውም። ምክንያቱም እኔ ምንም ልመለስ አልፈልግም። አንደኛ ኒካዬ እንደሌለ አወቅኩኝ። ሁለተኛ ደግሞ እኔ 4,000 ብር ለእኔ ምንም እንደማይጠቅመኝ አወቅኩኝ። በቃ ታውኩኝ። ከዛ ወዲህ
ጦስሽን ጥንቡሳሽን ይውሰድ። አንቺ በጣም ጀግና ሴት ነሽ። አሁንም ሰርተሽ ታገኛለሽ። 4,000 ድርሃም nothing ነው።
ኧረ እኔ አልሐምዱሊላህ።
ግን በደንብ ማጣራት አለባችሁ ሴቶች። ወደ relationship ስትገቡ የሰውየውን ጀርባ ማጥናት አለባችሁ። ዝም ብላችሁ ባል መጣ ብላችሁ ተገኘ ብላችሁ ዘው ብላችሁ መግባት የለባችሁ። ጦይባን አናግረሻት ታውቂያለሽ?
የምር ከእንግዲህ እንዳለ ጦይባ ላ እኔ አናግሬት አላውቅም።
ቁጥሯ አሳለሽ?
ቁጥሯ የለኝም፣ ግን የቲክቶክ account አውቀዋለሁ።
ቲክቶክ account ቷ ላኪልኝ ለኔዋ በዋትሳፕ።
እሺ።
እሺ ሀዊ፣ ይኸው ዙምራ፣ ቆይ አሁን ትልክልኛል። ዙምራ ሶስተኛ ሚስት ናት፣ አንቺ አራተኛ ነሽ። ዙምራ እኔ ሌላ ሴቶች እንዳይበሉ ትምህርት እንዲሆን እንጂ እኔ ጦሴን ጥንቡሳሴን ይውሰድ ብዬ እሱ የበላብኝን 4,000 ድርሃምም ሁሉን ነገር ትቼዋለሁ ብላለች። ለእሷ ያላት አንድ ልጅ ብቻ እንዳለው አግብቶ እንደፈታ ኢትዮጵያ ነው እንጂ like አንቺ ደግሞ አለኝ የምትይው ጭራሽ አግብቶ እንደማያውቅ ልጅም እንደሌለው ነው አለ።
አዎ፣ እኔ ጭራሽ አግብቶ እንደማያውቅ፣ ጭራሽ ጭራሽ በቃ ፍቅረኛ ራሱ አንዲት ፍቅረኛ እዚህ እንደጀመረና እሷ ጋር ራሱ በ15 ቀን እንደተለያየ፣ በኢጃዛ ቤት የተነሳ እሷ ጋር እንደተለያየ ያንን አውቃለሁኝ።
በኢጃዛ ቤት ማለት ከሴቶች ጋር ነው እንደሚኖረው እሱ የወንዶች
No፣ አይደለም፣ አይደለም። በኋላ ስንጋባ እኔ አለኤን መጥቼ አንቺን ለማግኘት አለኤን አልመጣም። እኔ ደግሞ ስራዬ እዚህ ዱባይ ማነው ሻርጃ ነው። ከዚህ ተነስቼ እዛ አልመጣም። አንቺ ደግሞ ከዛ ተነስተሽ እዚህ አትመጪም። ከተጋባን በኋላ ሌላ ጠብ ውስጥ እንዳንገባ ብዬ በዛ ተለያየን። 15 ቀን አልቆየንም በፍቅር ብሎ የእሷን ነግሮኛል። ሌላ አንድ ነገር አላውቅም እኔ።
ከእሷ ሴት ውጪ ስለ ጠይባም ስለ ዙምራም ኢትዮጵያ ስላለችው ሚስቱም አልነገረሽም?
በፍጹም በፍጹም፣ ጭራሽ አግብቼ ጭራሽ አላውቅም። ወረብል ካባ ነው ያለው ጭራሽ።
እሺ ዙምራ
ማለው እንደዚህ
ቅድሚያ contact ያደረገችሽ ዙምራ ናት ወይስ አንቺ ነሽ? ዙምራን እንዴት እንዳወቅሻት ንገሪኝ።
ዙምራን ያወቅኳት በአረፋ ነበርና ኢጃዛ ቦታ ሄጄ እረፍት ሄጄ ከዛ ስልኩ በጣም busy ሆነ። ለካ ዙምራ ጋር ተደዋውለው ነበረ ሊገናኙ። ከዛ እሷ ቤት ናት፣ ኢጃዛ ቤት ናት። በጣም busy ሲሆን አነሳሁት ስልኩን። ምሳ እየበላ፣ ምሳ በልቶ ጨረሰና እጁ ሊታጠብ ሽንት ቤት ሲገባ ስልኩን አነሳሁና screenshot አነሳሁና ወደ ስልኬ ላኩት ወደ ስልኬና ጸጥ አልኩ። ምንም እንዳልተፈጠረ በቃ እንደ ድሮ ሆኜ አውርቼው ተጫውቼው ወደ ስራ ቦታ ገባሁኝ። ከዛ ልክ ስራ ቦታ እንደገባሁኝ ደወልኩላት ለልጅቷ ለዙምራ። ለዙምራ ስደውልላት ልክ hi እንዳልኳት ስልኬ ተበላሸ።
እሺ።
ቆየው ቆየውና አንድ ወር ምናምን እንደሰራሁኝ ኢጃዛ አሁንም ወጣሁኝና ስልክ ቀይሬ ወይም ወጣሁና ስልክ ገዝቼ ስመጣ ስልኬን አስተካከልኩ። በዛው እንደወጣሁኝ ስልክ አስተካክዬ ስመጣ ሀቡ ዙምራ ሶስቴ አራቴ ምናምን ደውላልኛለች። ስልኬ ሲከፈት ማለት ነው።
እንዲህ ቁጥርሽን ከየት አመጣች ዙምራ?
መጀመሪያ hi ብያት ነበረ ስልኬ ሳይበላሽ በፊት።
ስልክሽ ከመበላሸቱ በፊት የዙምራን ስልክ ከባልሽ ስልክ ላይ ወስደሽ hi ብለሻት ነበር።
አዎ። ከዛ ዝም ብሎ ስልኬ ጸጥ አለና ኢጃዛ አንድ ወር ስራ ሰርቼ ተመልሼ ኢጃዛ ወጥቼ ስልኬን አስተካክሌ ሌላ አዲስ ስልክ ገዝቼ ወደ ስራ ተመለስኩ። ከዛ ያ ስልክ ሲከፈት ዙምራ አውርተኛለች። ሶስቴ ምናምን ደውላልኛለች። ከዛ ያ እንደተደወለልኝ አቺ ልጅ ሴት ሳትሆን አትቀርም አልኩና ዝም ብዬ በግምት ደወልኩላት፣ አወራኋት። ሳወራት በጣም አላምነኝ አለች። ማስረጃ ስልክላት ጭራሽ አላምን አለች። በቃ ፎቶ ስልክላት አላምን አለች። ጓደኞቿ ጋር ደግሞ ኒካ ያስተሳሰሯት እዛ አብረው የነበሩ ሰዎች ጓደኞቿ ጋር እያወራች record ኤን እየላከችላቸው text ኤን እየላከችላቸው በቃ ምንም በቃ ሀሳብ እየተቀያየሩ እነሱ ሊያምኑኝ አልቻሉ። በሳር በመከራ በግድ አሳመንኳት ማለት ነው። አመነች። ከዛ በኋላ ማለት ነው አያደርግም ብላ።
ማለት እኔ አያደርግም ታይሆን በዛን ሰዓት እሱ ለመሰለል ወይንም ደግሞ አዲስ እንዴት እንደነገርኩሽ እኛ እንዴት ጣላን ነው እነሱ ኒካ ያሰሩት ማለት ነው።
ያለማመን ሳይሆን እሷ ምን መሰለሽ አቡ፣ ያለማመን ሳይሆን እሱ ሊሰልላት መስሏታል። እኔ ልኮብኝ
ያ ማለት ለማናደድ ምናምን ከዛ ውጭ ያለውን ለማናደድ እንደሆነ
ነግሪያት አላምንም ስትልሽ አንቺ ምን አረግሽ?
ሁሉም ነገር አስረዳኋት። ማመንና ያለማመን ያንቺ ጉዳይ ነው። አመንሽም አላመንሽም እንደዚህ እንደዚህ አድርጎኛል። እኔም የማውቀው ነገር አልነበረኝም። ኒካ የለኝም፣ አግብቼ አላውቅም፣ ልጅ የለኝም፣ ትዳር የለኝም። እዛ ሀገር ከመጣሁ ገና 2 ዓመት ይሄ ነው። ደላላ በልቶ የተሰቃይቼ መስጊድ ስራ ድሬ ምናምን ብሎ ምስኪን ሆኖ ነው የቀረበኝ ምናምን አልኳት። ከዛ በኋላ ተማመን ማውራት ጀመር። ይኸውልሽ ዙምራ አወቅሽ አይደለ? እኔም ሌላ ማውቀው ከሱ ጀርባ የምፈልገው ነገር ስላለኝ ይሄንን አታውሪው አትንገሪው ምናምን ተባባልን። እኔ እና እሷ ጨረስንና ጓደኛውን peace ሆኜ ቀረብኩት ምስኪን ሆኜ። ከዛ ከጓደኛው ደግሞ ኢትዮጵያ ሚስት እንዳለችው፣ ጦይባ የምትባል እዚህ ሚስት እንዳለው፣ እንደገና ደግሞ ከዙምራና ከጦይባ መካከል ሀቡ ይሄ የእሱ ጓደኛ ኢትዮጵያ ገብቶ ነበር።
እሺ።
ከዙምራና ከጦይባ መካከል ማለት ነው። ከዛ ኢትዮጵያ ገብቶ የእሱን ቤተሰብ ሊያይለት ደሴ ሄዶ ነበረ የእሱ ጓደኛ። ከዛ የእሱ ጓደኛ ደሴ ሄዶ እሷን የእሱን ቤተሰቦች ሊያዩ የእሱን ሚስት እንጀራ እየበላ ቤቷ ተቀምጦ ምን ይለዋል መሰለሽ? ደውሎ ኒካ ሰርልኝ አንዲት ቆንጆ ልጅ አይቼ ነው ይለዋል። በአባቴ ጋር ተነጋገርና ኒካ ሰርልኝ ይለዋል። እኔ ያንተ ሚስት እንጀራ እየበላሁ እቤታችሁ ተቀምጬ እናንተ ቤት ሆኜ ልጆችህን እያየሁኝ ያንተን አባት አናግሬ ኒካ ላስር ነው አላስርም ብሎ ተጣልተው በዛ ከዛ መጥቶ 3 ወር ተኮራርፈዋል እዚህ። ከዛ ያቺ ልጅ ጋራ ሆቴል ለሆቴል ሲሮጡ ምን ሲሉ ምን ሲሉ ወደ 5,000 ብር ጨርሰዋል። የልጅቷን ብር ማለት ነው። ከዛ የልጅቷን ብር ጨርሰው እቺ ልጅ ጋር ሲጣሉ መጨረሻ ላይ ተጣሉ። ተጣሉና ዙምራ ጋር ተገናኙ። በኋላ ላይ አሉ ማነው ጦይባ ጋር።
እቺ ልጅ ማለት የትኛዋ ናት? ሆቴል ለሆቴል
ሌላ ከዙምራና ከጦይባ መካከል አለች ሌላ።
ኧረ ዝም በይ።
ወረበል ካባን ወላሂ ለዓዚም።
የት ኢማራት ውስጥ ነው?
ኢማራት ውስጥ ማለት ነው።
ጉድ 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 ጉድ!
አቡን ግን ያልተገባኝ ልትሆን ትችላለች። ማለት አለኒካ ዝም ብለው ጓደኝነት ማለት ነው።
እኮ አንቺ ግን ሰምተሽ አንቺ ሰውየውን አትወጂውም። ዙምራ ዝም ብለሽ ለሆነ ጥቅም ያገባሽው እንጂ እንዴት አትቃጠይም? ማለት የምትወጂው ወንድ
ማለት እኔ ይሄን አልሰማሁም። በነገራችን ላይ እኔ ይሄን አልሰማሁም።
ይሄ እኮ የውዴታና የጥላቻ መንገድ ሳይሆን በቃ ለማዳን።
አዊ አንዴ ጥላቻው እኮ እኔ ቅጥል ነው የምለው። ባሌ ከሌላ ሴት ከሆቴል ለሆቴል ሲዞር እንዴ ደም ያፈላል እኮ ጉዳዩ።
አታውቅም።
እኔ እኮ አልመጣሁም የዛን ሰዓት በነገራችን ላይ ከኔ
አልመሰላትም። አትወደውም። ልንገርሽ አይደል ሀዊ፣ አንቺ ነሽ የምትወጂው፣ አንቺ ነሽ ትክክለኛ ሚስት ተቆርቋሪ እንጂ እሷማ ይኸው ከሆቴል ሆቴል ለሆቴል ዞሮ ከሴት ጋር ምንም አልመሰላትም፣ ሳቀች። That means ሰውየውን ለሌላ ነገር ነው የፈለገችው። አትወደውም፣ አታፈቅረውም።
ከዛ ያቺ ሴት ጋር እንደዛ እየሆነ ሲሮጥ ሲሮጥ ከዛ በኋላ ይሄኛው ጓደኛው ከኢትዮጵያ ዱባይ ይገባል።
እሺ።
ከኢትዮጵያ ዱባይ ሲገባ መጥቶ እዚህ ይሄኛው ጓደኛው ኢትዮጵያ ሚስት አለው፣ እዚህ ሚስት አለው። እዚህ መጥቶ ሚስቱ ቤት ሄዶ ሲያርፍ ቀጥታ ቤቱን ታውቃለች ይችኛዋ፣ እቺ ኒካ የሌላት ዝም ብላ ሆቴል ለሆቴል አብራ ስትሄድ የነበረችዋ ማለት ነው። ኒካ የላቸውም። ከዛ ቀጥታ እሱ ቤት ትሄድና ጓደኛ 5,000 ብር
ይቅርታ አንዴ ለሳይንት follow እንዲያደርጓት ዝም ብለን time እንዳንገል ይቅርታ አንዴ guys። ሳይንት ለረጁ የረጁ follow ነው። ሳይንት የረጁ follow ናት። ሳይንትን follow አድርጉና የሳይንት follow በሞላው ልክ ለረጁ የገንዘብ ሽልማት ትሰጣታለች። ሳይንት የረጁ challenge ናት። ስለዚህ ሳይንትን follow አድርጓት። Thank you። እሺ ቀጥ ይቅርታ።
እሺ። እና ከዛ ይሄኛው ልክ እዚህ እንደገባ አወቀችና ጓደኛ ቤት ነው ብሎ እሱ ኢትዮጵያ ገብቷል አባቴ ሄዶ ኒካ ያስርልኛል ብሎ ስለነገራት እችኛዋ ይሄኛው already ጓደኛውን ታውቀዋለች። ከዛ እዛ ቤቱ ትሄድና ጓደኛክ እንደዚህ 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 ይሄን ያህል ብር በልቶኛል ብላ እቤት ድረስ ሄዳ አልቅሳበት፣ እኔም ማውቀው ነገር የለኝም፣ እናንተ እሱ ጋር ወሬ ትጨርሱና የፈለጋችሁትን ታደርጉና እኔን እየመጣችሁ ትወቅሳላችሁ፣ እኔም ማውቀው ጉዳይ የለኝም ብዬ ከእሷን መለስኳት አለ።
የቷ ናት መታ አልቅሳ ለጓደኛው ጓደኛክ ብሬን በላ ያለችው? የትኛዋ? ሆቴል ለሆቴል አብራ የዞረችው?
አዎ፣ ሆቴል ለሆቴል አብራ የዞረችው።
በእሷ ብር ነበር እንዴ ሆቴል ለሆቴል እየዞሩ 5,000 ብር
የጨረሱት? አዎ፣ በእሷ ብር።
በኢማራት ምድር።
በኢማራት ምድር።
የኢማራት 5,000 ነው እንዴ? እኔ እኮ የኢትዮጵያ መስሎኛል። 5,000 ድርሃም ነው እንዴ?
5,000 ድርሃም።
በራሷ ብር ነበር ሆቴል ለሆቴል ይዟት ሲዞር የነበረው። እንደው እሱ ቢሆን ምን አለ በሴት ብር።
እንደዛ አድርጎ ከዛ ቤቱ ድረስ መታ እንደዛ አለችኝ። እኔ ምን አውቃለሁ ታዲያ? እስኪ ኒካ እንኳ ቢኖርሽ ኖሮ ሀዊ ኒካላት፣ ዙምራ ኒካላት፣ ጦይባ ኒካላት፣ ኢትዮጵያ ያለችው ሚስቱ ኒካላት። እሺ ችግር የለውም እነሱን ኒካ ሲተሳሰር አለሁኝ ቢሆን ቢሆን እንኳ አብሬ እንኳ እነሱ እንኳ ነገር ቢያመጡብኝ ይችላሉ፣ ሀቅ አላቸው። አንቺ ኒካ የለሽ ወደ ታይወር ላይ የምትሮጪው ብቻሽን ነው። እኔ ምን አድርግ ነው የምትይኝ ብዬ መለስኳ ከቤት ያለኝ ብሎ እሱ ነገረኝ ማለት ነው። አሁን ሀቡ የሆነ እንደው ምናልባት የኔም የዙምራም ያችኛዋ ጦይባም ስላልመጣች ምናልባት ለህዝቡ አዲስ ነገር ነው ይሄ፣ ላያምኑንም ይችላሉ። አንድ record
ዙምራ የጠይባ የሁለተኛ ሚስትን account link ልካልኝ ወደ moderator አስተላልፍ ያለ ወደ መስዬ አሁን አውርታት ይዛት ትመጣለች ጠይባን። ስለዚህ ሶስታችሁም ዱባይ ላይ ያላችሁት ሶስታችሁም ሚስቶቹ አላችሁ ማለት ነው። ጠይባም ዙምራም ሀዊም አላችሁ ማለት ነው። እናንተ ካላችሁ የምትቀረው ያልሰማችሁ የኢትዮጵያውያን ናት። ገባሽ? እሷ ናት እስካሁን ድረስ ያልሰማችሁ። እኔ ትናንትና ምን አልኩሽ? እኔ ማዝነው ኢትዮጵያ ላለችው ነው። ጉዷን ሳታቅ ባል አለኝ ብላ ትዳር አለኝ ብላ ልጆቹን አንገቷን ደፍታ ታሳድጋለች ስልሽ ኧረ እባክሽ አልሽኝ። ኧረ እባክሽ እሷማ ሀገሯ ላይ ተቀምጣ ወልዳ እሱ እኛን እያለበ የእኛን ብር እየላከ ይቀልባታል፣ ያስቀምጣታል። እሷ ምኗ ተጎዳ? እኛንን እንጂ በሰው ሀገር መዳን ቤት ተንከራተን የምናመጣውን ብር እየወሰደ ሚስቱን የሚቀልብበት ብለሻል። ገባሽ? ስለዚህ ማንኛችሁ እንደሆናችሁ የበለጠ ተጎጂ አናቅም። እውነት
የተጎዳ ነው እኛ ነን። የተጎዳ ነው እኛ ነን። አሁን እሱ ከዙምራን ብር ወስዷል፣ ከጦይባን ብር ወስዷል፣ ከኔም ብር ከጓደኛው ላይ ላክልኝ ብዬ የሰጠሁትን የሚስቴ ብር ነው ብሎ ተቀብሏል። ከኔም ብር ወስዷል። ያኔ ከዛችኛዋም ኒካ ከለላትም ልጅ ላይ ወስዷል ብር። አሁን ይሄ ብር ሁሉ ተሰብስቦ ኢትዮጵያ ገብቶ ነበር።
ከጠይባም ወስዷል። ከዙምራ 4,000 ድርሃም፣ ከአንቺ ስንት ነው ያልሽኝ ትናንትና?
ግን እኮ ጦይባ ደግሞ እኮ አልታወቅም። ይውሰድባት ይበድላት አልበድላት አይታወቅም። እሷ በራሷ ጊዜ መጥታ ብታወራ ይሻላል።
አዎ፣ የጠይባን አንቺ አትነበይ፣ የራስሽን ብቻ ነው ሀዊ። ያ ከአንቺ ስንት ነው የወሰደው?
8,000።
ከአንቺ 8,000፣ ከዙምራ 4,000፣ እስካሁን ድረስ 12,000 ድርሃም ነው የወሰደው። ከጠይባ ስንት እንደወሰደ አናውቅም። ራሷ ጠይባ አሁን ስትመጣ ትነግረናለች። ከዛችኛዋ አስኒካ ከሌላት ምን ያህል እንደወሰደ፣ ለሆቴል ለሆቴል ሲዞሩ ከጠፉት 5,000 ድርሃም ውጭ ሌላ ምንም ወስዶባታል አልወሰደባትም። እሷን ደግሞ አፈላልገን ስናገኛት ደግሞ ከሷ ደግሞ እንሰማለን። የእሷ ቲክቶክ account አለሽ? Yes ማማ?
የለኝም።
ምን አልሽኝ ውዴ? ይቅርታ።
ላ፣ የእሷን account የለኝም።
እና
ጓደኛው ነው የነገረኝ።
እኮ ጓደኛውን ጠይቂዋ ቲክቶክ account ካላት እሷን። ከዛ የሁላችሁንም ብር እንዲመልስ እንጠይቀዋለን። ዙምራ አልፈልግም ብላለች። ለእርዳታ ይሰጣል። ዙምራ የደላት ናት። የእሷ 4,000 ድርሃም እዚህ ቤት ለሚረዱ ምስኪኖች ይሰጣል።
አቡኒ እኮ ችግር የለውም፣ ተመለሰ ይሰጥ። ግን መረጃ የለኝም። አንቺ ቤት ደግሞ ታውቂያለሽ መረጃ ያስፈልጋል። ተሰጠው በ cash ነው። የኢጃዛ ቤት ልጆች ነበረ ያሉ። ችግር የለውም ይምጣና ይሰጥ።
ምስክር ነው እንጂ ያለሽ አንቺ
እኔ ከመሰከሩልኝ አዎ የኢጃዛ ቤት ልጆች አንድ ሁለት ልጆች ነበሩ። ግን ያን ያክል ይመሰክሩልኛል ብዬ እኔ እንጃ ማለት
አንድ ሰው ምስክር ደግሞ ተቀባይነት የለውም። ደረሰኝ ነው ተቀባይነት። እሺ፣ እሷ ደግሞ
ከመለሰ ያምጣና እዚህ ላይ ይሰጥ ለእርዳታ ችግር የለውም። ከመለሰ ማለት ነው። አምን ነው ሀቂ አይደለም ብሎ።
ጎበዝ፣ አንቺ ጎበዝ ነሽ። እሺ ሀዊ፣ ተቋረጠ እንዴ? ሲመልስ አይደል ወዶ ነው የሚመልሰው የሰው ሀቅ።
የሰው ሀቅ ማይፈራም። የሰው ሀቅ በሆነ እኮ ብራችን እኮ ሀቃችን ነው ማለት ይሄ ሀቁ አያስከደውም፣ ግን ሀቅን አያውቅም። በሀቅ በተሄደ የኔ ብር ሀቁ አልነበረም። ምክንያቱም እኔ ለሚስቱ ነው ወይንም ደግሞ ለኢጃዛ ቤቱ ራሱ ለሚኖርበት ነበር። ያ ሁሉ የኢጃዛ ቤት ከፍዬ እንደዚህ በራሴ በፍላጎት ሁሉ እኮ እንደዚህ ለቤተሰብ ለውሃ ለእንትን ይሄ አያስነሳም ነበረ ሲጀምር ማለት ነው። አይደለም ለሚስት ሻረሹ ለጓደኛ ሻረሹ ነገር አታነሹም አይደለም።
አብሮ የተበላ ነገር አይታሰብም፣ ነውር ነው፣ ነውር ነው። አንቺ ደግሞ ሚስቱ ነሽ። የሚስትነት ሐቁን እየሰጠሽው እሱ ስለ ቤት ክራይ፣ ስለ ምግብ፣ ስለበላሽ ምግብ፣ ስለ ቤት ክራይ ገንዘብ የሚያሰላስብ ከሆነ በጣም shame ነው፣ በጣም ነውር ነው። ለምን ወንድ ልጅ provider ነው እኮ፣ ወንድ ልጅ ነው እኮ መሸፈን ያለበት። ወንድ ልጅ እንዴት ከሴት የበላሽበት የቤት ክራይ ብሎ ያስባል? አስቦ ብርሽን ይወስዳል። ነውር ነው በጣም፣ ይሄ አሳፋሪ ነገር ነው። ለመጀመሪያ ጊዜ አንቺ cheat እንዳደረገ ስታቂ፣ ሌሎች ሴቶች በህይወቱ እንዳሉ ስታቂ፣ ስትጠይቂው ምንድን ነው የመለሰልሽ መልስ? ለመጀመሪያ ጊዜ እንዳወቅሽ እንደዚህ እኮ ዋሽተኸኛል ስትዩ ምንድን ነው ያለው?
ያኔ እንዲሁም እንደዚህ ማግባቱ ምናምን አግብቻለሁ እኔ ካስሬያለሁ ምናምን አሁንም ቢሆን አላመነም። ያው በጭቅጭቅ ምናምን ነበረ፣ ጓደኛ ነበረች ነው። በኋላ ላይ ግን ፎቶ ከሱ ፎቶ ላይ ወደ እኔ እንትን ብዬ ፎቶውን ትነግረው አመነ ማለት ነው። ከዛ አልቆየንም አለኝ። ኒካ አሰርን እንጂ አልቆየንም አለኝ። ወዲያው ተለያይተናል አለኝ። ከዛ ወዲህ ያን ያክል ሰላም የለም። እኔም ደግሞ እንደዚህ ብዙ ጊዜ አልወጣም። በ5 ወር በ6 ወር ነው የምወጣው።
እሺ፣ ልጅ እርግዝና ምናምን አልተፈጠረማ? አልወለድሽም? ከሱ ወልደሻል?
አልወለድኩም።
Okay። ስለዚህ ከሱ የወለደችው የመጀመሪያ ሚስቱ ብቻ ናት። ጠይባም አልወለደችም አይደል? ከሱ ወልዳለች?
አዎ፣ አልወለደችም።
ተመስገን። አለመውለዳችሁም ትልቅ ነገር ነው። እንትን ወላሂ እንኳን አስበሽዋል።
በጣም።
ወልደሽ ላይ ኢትዮጵያ ለቤተሰብ ልከሽ ቢሆን ኖሮ በልጅ ምክንያት ሁሌ ከእንደዚህ አይነት ሰው ጋር መገናኘት እንደ አመል አመል ነው፣ አይለቅም። አመለኛ ሰው አመል አይለቅም።
በጣም።
እንኳን በጊዜ ተገላገልሽ። ስንት ዓመት ነው አንቺ እና እሱ አንድ ቤት የኖራችሁት?
2 ዓመት እንደዛ ይሆነናል። أكيد።
2 ዓመት። ሀዊ ከአንቺ ጋር ስንት ዓመቱ ነው? ከእሷ ጋር ግን አዲስ ናቸው መሰለኝ። አመት ሆኗቸው።
እኔ እኮ ሀቦ ያው ተተጋባን አመት ከ4 ወር ሆነን እንጂ ሶስት አንድ ጊዜ ነው የተገናኘ ነው።
እንደዛ ይሆናል።
እሺ ቆይ፣ አንቺና አንቺ ከእሷ ጋር 2 ዓመት ከሆነው፣ ከአንቺ ጋር አመት ከ4 ወር ከሆነው፣ ከእሷ ጋር እያለ ነው ከአንቺ ጋር የጀመረው ማለት ነው።
ዙምራ እኮ እኔ ጋር ገና ስንጀምር ራሱ እኔና እሱ ገና ስንጋባ 2 አመታችን ነው ብለሽ ነበር። አሁን already 3 አመት ሆናችሁ።
እኮ አንቺና አንቺ እህን ታዲያ እኮ አንቺ እና እሱ እኮ የተጋባችሁት ልክ እኔ እና እሱ እንደተጣላን ነው። እኔ እነግርሻለሁ። እኔ እና እሱ
አልተፋታችሁም እኮ፣ ጭቅጭቅ ላይ ናችሁ። ገና ገና ጉዳዩን ሰምተሽ ገና የአንቺ ቆይ በቁጥር እናውራ። ሁለት ቁጥር መኖሯን አውቀሽ አንቺ ሶስት ቁጥር ነሽ፣ ዙምራ ሶስት ቁጥር ነሽ። የሁለት ቁጥርን መኖር አውቀሽ፣ የሁለት ቁጥርና የአንድ ቁጥርን መኖር አውቀሽ አንቺ ከሱ ጋር ስትጨቃጨቂ አራት ቁጥር already ገብታለች። ገባሽ? አንቺ ገና ኒካ አልወረደ። እስካሁን እኮ ኒካ አልወረደልሽም። እስካሁን ድረስ እኮ አንቺ ሚስት ነሽ እስካልተፋታችሁ ድረስ። ሴት ልጅ ደግሞ በኒካ ላይ ኒካ ማሰር አትችልም። ስለዚህ አንቺ ስለ ሁለት ቁጥርና አንድ ቁጥር መኖር ሰምተሽ ከሱ ጋር ጭቅጭቅ ላይ ባለሽ ሰዓት አራት ቁጥር already ገብታለች። ማናት አራት ቁጥር? ሀዊ። ገባሽ? ከአንቺ ጋር ፋይል ሳይዘጋ፣ ከአንድ ቁጥር ጋር ፋይል ሳይዘጋ ሁለት ቁጥርን አገባው። ከሁለት ቁጥር ጋር ፋይል ሳይዘጋ ከሶስት ቁጥር ጋር ተጋባ። ከሶስት ቁጥር ጋር ፋይል ሳይዘጋ ከአራት ቁጥር ጋር፣ ከሶስታችሁ ጋር በሰላም፣ ከአንድ ቁጥር፣ ከሁለት ቁጥር፣ ከሶስት ቁጥር ጋር በሰላም እየኖረ እያለ አራት ቁጥር ግን እሳት ናት። መታ አራት ቁጥር አሽትታ አነፍንፋ ጉዳዩን አጣርታ እናንተን ሲሸውድ እንደኖረው አራት ቁጥርን መሸወድ አልቻለም። ጀለሴ ማፊያ ናት፣ እሳት ናት፣ ሰላይ ናት። ሰልላ ማስረጃዎቿን ሰብስባ አጋለጠች። ከራሷ አልፋ እናንተን አዳነች። ገና ሁሉንም ሴቶች ታድናለች። ገና ሊበላ ያሰባቸውን ሴቶች። በጣም ያሳዝናል እውነት። ሳታጣሩ ወንድ ልጅ፣ ሴቶች ከዚህ ትልቅ ትምህርት ተማሩ። ወንድ ልጅ ተዋውቃችሁ ሳታጣሩ፣ ጀርባውን ሳታጠኑ ዝም ብላችሁ ትዳር ተገኘ ብላችሁ ዘው ብላችሁ ይሄን ነው እንዴ ትዳር የቸገራችሁ ዘው ብላችሁ።
የምር ሲጀመር ከሀገራቸው ውጭ አያውቁ። እንደኔ ከሆነ እኔ አንደኛ የተጎዳሁት ምንም ነገር ላላጣራ፣ ምንም ነገር ያላወቅኩት፣ የምጠይቀው ሰው አልነበረኝም። እዛ የእሱን ያለውን ህይወት የምጠይቀው አልነበረኝም። ሰው አላውቅም። የእሱ ሀገር ማለት ነው ሩቅ ነው እንግዲህ ወሎ ውስጥ ነው። እኛ ደግሞ ሰሜን ሸዋ ነው፣ በጣም ሩቅ ነው። በኋላ ነው ሰው ያወቅኩት የእሱን ሀገር አንድ ላይ ስንኖር ምናምን እንጂ አላወቅኩም። Already የማይታወቅ ሰው ባያገቡ እኔ እንደኔ እንደተጎዳሁበት ጥሩ ነው። የእሱን እዛ ከሀገር ቤተሰብ ጠይቆ ያለበትን እነሱ ታይሆኑ ቤተሰብ እሱን ማወቅ አለበት። የእሱን ቤተሰቦች ማወቅ አለባቸው። ቤተሰብ ያላወቀው ነገር ውሎ ውሎ ተመጉዳት አይዘለም። ያ የወደዳችሁት ደግሞ ውሎ ውሎ እናንተን ተመጉዳት አይዘለም። እኛ አሁን ስንት ምሎልን ነው እንግዲህ በሃይማኖቱ ስንት በእናቱ ስንት በልጁ ስንት ምሎ ነው እንደዚህ ያደረገን ማለት ነው። በእናቴን ያሳየኝ ሀገሬ ያስገባኝ ብሎ ልጄን ይንሳኝ ማለት እንግዲህ አንድ አይደለም ለወለደ ሰው ላልወለደ ሰው ራሱ ስንት አንጀት ይነካል። እኔ በእናቱ ሲምልልኝ አምኛለሁ ያው ማለት ነው። ግን ደግሞ አንድ ሰው ስላመንላችሁ እንደዚህ ስላለላችሁ ሙስታሂል እንዳታምኑ።
እሷ ገብቷችኋል ያለችው አይደለ? ቤተሰብ ያላወቀው ቤተሰቦቻችሁ ከቤተሰቦቻቸው ጋር ሳይተዋወቁ ጀርባ ሳይጠናና ዝም ብላችሁ እንደኔ ተሸውዳችሁ እንዳታገቡ ነው እያለቻችሁ ያለችው። በቤተሰብ
የምር እኔ ቤተሰቦችን ሀታ ራሱ ሩቅ ሀገር ሄደሽ ለምን እንደዚህ ታደርጊያለሽ? እኔ በእርግጥ ያኔ የዛን ሰዓት እንደዚህ ብዙ ነገር ማውራት ባልፈልግም በልክ ነው ያገባሁት። ህይወት ነበረኝ፣ ትዳር ነበረኝ ኢትዮጵያ። ተሱ ጋር ትጣላ ያው እዚህ አግብታለች አሉኝ ማለት ነው።
እሱን ለማቃጠል ነው ያኛውን
አግብታለች አሉኝ። እኔ አላገባሁም ነበረ፣ ግን በእኔ ላይ አግብታለች ምነው እንዳለ ሁሉም የሀገሬ ሰዎች ስሜን ያጠፉት። ለምን አግብቼ እንደዚህ ስሜ ተጠፋ አይቀር ለምን አላገባም ብዬ የእሱ እንደተለያየን ቆይቻለሁ። ወደ 4 ወር ምናምን ተሱ ጋር ወደ እንደተለያየሁኝ ነው እኔ ይሄን ያገባሁት ማለት ነው። Already አንድ ቀን ብቻ ነው የተለያየ ነው። እኔ ይሄን ይመጥነኛል አይመጥነኝም እኖራለሁ አልኖርም ወደፊቴን አላስብም ነበረ። ብቻ አግብታለኝ ልባል ሰርጌን ማንም ይስማልኝ ቁጭቴን ልወጣ ነው የዛን ሰዓት ሀሳቤ ማለት ነው። ይመር አይመር ይመጥነኝ አይመጥነኝ እኔ ምንም ነገር አላሰብኩም የዛን ሰዓት። ቤተሰቦችም ስማቸው ስለጠፋ ልጃቸው እዛ ሄዳ በኒካ ላይ አግብታለች እሱን ካርታ ስላሉኝ እኔም ስለተሰደብኩ ቤተሰቦችም ስለተሰደቡ ያንን ልዋጣ ነው። እኔ በቃ አግብታለች ልባል ሰርጌ ይታይልኝ ደግሻለሁ ቤት ውስጥ እንደዛ ነበር ሀሳቤ ማለት ነው እንጂ ወይንም ተሱ ጋር ህይወት ይኖረኛል እቀጥላለሁ ወደፊት ወደዛን ሰዓት ያገባው ሰዓት ወደፊት አላስብም ነበረ። ይሄ እንዲሰማልኝ ነበረ።
ድግሱ ባንቺ ነበር ወጪው?
በሁለታችንም ነበር። ያን ያክል ድግስ እንደዚህ የለም። እጃዛ ቤት ነው እንደዚህ እንጂ ሰው ምናምን አላዝንም። ብዙ ጓደኞች
ይምጣ ለምትል ይመጣል። ጽፌለታለሁ ዋትሳፕ ላይ ይመጣል። ታገሱ።
መጥቶ ለጥያቄዎቻችን መልስ ይሰጣል። ዙምራ ገንዘቡ ከተመለሰ ለምስኪን ይሰጥ ብላለች። ከፈለግሹ ግን እንሰጥሻለን። እሺ።
አረ ችግር የለውም።
እና ዙምራ ምንድን ነው የምትላችሁ? ቤተሰቦቻችሁ ያላወቁት ነገር በእኔ የደረሰ እንዳይደርስባችሁ ከእኔ ተማሩና ቤተሰቦቻችሁ ቤተሰብ ለቤተሰብ ሳይተዋወቅ አምናችሁ አትጋቡ። እንደዚህ አገሩ ላይ ባለትዳር የልጆች አባት ይሆናል እና ተጠንቀቁ ሴቶች፣ ሳታጠኑ ጀርባውን ሳታጠኑ ሳትመረምሩ በስህተት ከባለትዳር ጋር ትጋባላችሁ። ታውቃላችሁ፣ ይዋሻሉ። እሱ አገሬን አያሳየኝ፣ እናቴን ይንሳኝ አገሬን አያሳየኝ እያለ ነበር ለዙምራ የሚምልላት። ለሀዊ ደግሞ ወላሂ ወረበል ካዕባ ብሎ ነበር የሚምልላት። ሰውየው በመሀል ላይ የታወቀ ነው። ለመማል ማን ብሎት ምሎ ምሎ ነው ይኸው አራት ሚስቶች አቅፎ የሚኖረው።
አዎ የምር የሌለውን አለኝ እያለ ቶክቶክ ላይ በአጋጣሚ ቤታቸው የጠፋላቸው
አለኝ ብሎሻል። አንቺም 10 ሰርቪስ ቤቶች አሉ የሚከራዩ ብሎሻል። አንቺ
ሲጀምር እኔ ጋር ቶክቶክ ላይ በሙሉ ያሉ ቤቶች እኔ ጋር አሉ። የጠፋችሁ በዛው ምልክላችኋለሁ። ፎቶ እየተነሳ እኔ ጋር ነበር የሚላከው። ይሄ እኔ ነው፣ ይሄ እኔ ነው እያለ ይልክልኝ ነበር።
ኧረ ዝም በይ።
የሰው ቤት እየነሳ ወላሂ።
እና አንቺ ግን ቤት ብዙ ቤት አለው ብለሽ
ማለት እኔ በዛ አላመንኩም። ምክንያቱም እኔ በዛ ይሄን አለው ይሄን አለው ብዬ ምንም እንትን አላለም ነበር። ምክንያቱም ነገ ጧት እዛ ሄጄ እኖርበታለሁ የሚለው ነገር ምንም ሀሳብ ስለሌለኝ እንደነገርኩሽ ያው ልክ ነው ልክ ነው። እኔ ዛሬም ቢሆን ማለት ነው ልክ እንዴት ተዋጣሁ ነው እንጂ ሌላ ነገር ምንም ነገር አላሸነፈኝም። እንደነገርኩሽ እኔ ተፊቱም ያን ያክል እንደዚህ እንትን የለኝም፣ ብዙም አላወራሁም። ብቻ ለአግባ ብቻ ነው የኔ እንትን እንጂ የእሱ ገንዘብ እንደዚህ ምናምን ገንዘብ አለ ወይ ምንም ነገር ሲጀመር ሙስታሂል። ተፊቱም ንግግራችን ገንዘባችን አንድ ላይ አይሆንም አይሆንም ነው እንጂ አለ ወይ የለህም ወይ እኔ አላወራሁም።
አይ አንቺ ጀግና ነሽ በእውነት። 4000 ድርሃም ብቻ ነው የተበላሽው አለች አይደለ ሀዊ? በአጭር ጊዜ ውስጥ በአመት አንቺ በ2 አመት 4000 ድርሃም ብቻ ነው የበላሽ። ጀለሴ ሀዊ ያለች አይደለ እንዴ በአመት ከ4 ወር 8000 ድርሃም የተበላች፣ አንቺ ትሻያለሽ። ለዛ ነው እሷ በጣም
እኔ ገንዘቤን አልልክም ነበረ። እሱ ራሱ ሀዋላ እየሰራ እኔ ለምን የሀዋላ ብር 20 ብር ከፍላለሁ እየራሱ እኔ አልሰጥም ነበረ። እየላኩ ነበረ በሌላ ሰው እያስወሰድኩ መስልከው፣ ግን መጨረሻ ላይ ያው ያንን ሄድ ብሎታል። እንግዲህ ለ4000 ድርሃም አዎ ተበልቻለሁ።
ጦስሽ ውሰድ። አሁን ጦይባ ናት የቀረችው። ጦይባ ስንት እንደተበላች እንሰማለን። እስካሁን ድረስ 12,000 ድርሃም ነው የሰውዬ የበላው። ያቺን ልጅ ደግሞ ሀዊ የምታመጣ ሀዊ አንቺ ኃላፊነት ነው። ዙምራን እንዳመጣሻት 3 ቁጥር ዙምራን እንዳመጣሻት አሁን ደግሞ 2 ቁጥርንና ያቺ ቁጥር የሌላትን፣ ቁጥር የሌላት ማለት ኒካ የሌላቷን አምጫት ፈልገሽ ጓደኛውን ጠይቂና ስልኳንም ይሁን ቲክቶኳንም ይሁን ተቀብለሽ አምጫትና ከእሷ ደግሞ ስንት እንደበላ ጠይቀን አንድ ላይ በጅምላ ይሄን ያህል ክፈል ብለን ነው የምንጠይቀው። እሱ
ሀቡ የእኔ ብር ማለት ነው already ለጓደኛው ስለሆነ ብሩን የሰጠሁት ላክልኝ ብዬ እኔ በህግ እጅ አስይዤዋለሁ የእኔን ብር ማለት ነው።
ጓደኛው ይመልሳል።
ጓደኛው እንድመልስ አንድ ስምንተኛ ወር ላይ በቀን 2 ፖሊስ ጣቢያ ሻርጃ አስይዣለሁ ማለት ነው።
ቀጠሮ
ወይ ቀጠሮ አስይዣለሁኝ። እሱን ብሩ ወይ ይመልሳል፣ ብሩን ካልመለሰ cancel ተደርጎ ወደ ኢትዮጵያ ሊላክ እሱ
ማን ያለው? ማን ነው እንደዛ ያለው? ብሩን ካልመለሰ cancel ተደርጎ ወደ ኢትዮጵያ ይላካል።
ፖሊሱ እንትን ወረቀት ሰጥቶኛል።
Okay።
ወረቀት ተሰጥቶኛል።
ባልሽ በበላው ግን አህያውን ፈርቶ ዳውላውን አይሆንም። ባልሽ በበላው ጓደኛው ሲመልስ አያሳዝንም?
አይመለከተኝም። እሱ አይመለከተኝም። ይሄ እጅ ያለበት እንጂ እንዴት እኔን ሳይጠይቀኝ ይሄንን ብር እሱ ጋር ሳልገናኝ ነው የሰራው እያወቀ አሳልፎ ብሬን የሰጠው ምን ቢኖረው ነው? አንድ ላይ ቢኖሩና እጅ ቢኖርበት ነው እንጂ እንዴት አሳልፎ ብሬን ይሰጣል?
የምን እጅ ነው ጓደኛው የሚኖርበት? አልገባኝም።
ሁለቱም አንድ ላይ ነው የበሉት ማለት ነው እንጂ ባይሆን ኑሮ እሱ ባይበላው ኑሮ እንዴት ነው አንቺ እኔ ሳልልሽ even የፈለገ ይሁን ባለቤትሽ ቢሆን እኔ ሳልፈቅድልሽ እንዴት ብሩን አሳልፎ ይሰጣል ሰው?
ብሩን
የሰው ብር እንዴት አሳልፈሽ ለሰው ትሰጫለሽ? አንደኛ even ባለትዳር ብንሆንም ወረቀት የለንም። ሁለተኛ ደግሞ ይሄን ብር የሰራሁት እኔ እሱ ጋር ሳልገናኝ ነው። ይሄን ደግሞ ጠንቅቆ ያውቃል አይደል እንዴ? ይሄን ጠንቅቆ እያወቀ እንዴት ለእሱ አሳልፎ ብር የሰጠ? እሱን በራሱ አፍንጫውን ይዞ ሲመለስ እሱ ወንድ ነው ይጋፈጥ። እሱ ጋር ምን አገባኝ እኔ።
ትክክል። ተደባድቦም ቢሆን ያስመልስ ነው።
አዎ፣ ተደባደበም በፍቅር መለሰ፣ በፈለገው መንገድ በህግም ሄደበት መመለስ ያለበት እሱ ብሬ ለሰጠው ሰውዬ ነው እኔ መጠየቅ ያለብኝ። አሁን እኔ ወደ አንቺ የመጣሁበት ዋነኛው እንትኔ ምንድን ነው? አንደኛ እሺ ብሎ ከመጣ ኒካችንን እንዲያወርድ ሁላችንም፣ ሁለተኛ ደግሞ
የሁላችንም እንዴ? ስለ ሁላችሁም አንቺ ምን አገባሽ? ሀዊ ስለ ራስሽ። እነሱ መታረቅ ቢፈልጉስ ኒካቸውን
እኔ ዙምራና እኔ እናወራለን። ዙምራ በፍጹም አትፈልግም።
ዙምራን እንዲወርድላት ትፈልጋለች።
Of course እና
እሺ፣ of course ካልሽ እሺ፣ ዙምራም እንዲወርድ የምትፈልግ ከሆነ ጠይባን መታ አንደኛችንን ጠይባ የምትፈልግ ከሆነ የሶስታችሁንም አንድ ላይ እንዲያወርድ፣ ብር ደግሞ ያንቺን ጓደኛውን ስለከሰስሽው በህግ ይመለሳል። የዙምራን 4000 ድርሃም የጠይባንም ስንት እንደበላ አሁን ጠይቀን ስትመጣ አሁን መሲ moderator እያወራቻት ነው፣ ትመጣለች። So የጦይባንም ስንት እንደበላት ጠይቀን ያቺ ደግሞ ኒካ የሌላት ደግሞ ጓደኛው ጋር ሄዳ ያለቀሰችውን ደግሞ አንቺ ከጓደኛው ስልኳን ተቀበለሽ ወይም ቲክቶኳን ተቀበለሽ ካመጣሽ ጠራትና ደግሞ እሷንም ስንት እንደበላ ታውቀን ብሩን ደምረን ይሄን ያህል ብር ክፈል፣ ይሄን ያህል ኒካ አወርድ እንለዋለን። ጦይባ ግን
ግን እኮ ሀዋ ኒካ ይኖራት አይኖራት ማቅ የለም። ሀዋ ታውቂያለሽ?
የጦይባ የጦይባ
እኔ አላውቅም። የእሷ ኒካ ይውረድ አይውረድ
ዓመታቸውን ጨርሰው አሁን ሰባተኛ ዓመታቸው ነው። አንድ ላይ ነው ማለት ጓደኝነታቸው። አሁን ዙምራ ራሱ የምትልሽ ልጅ ነው እሱ ማለት ነው። እኔ የምልሽ ልጁ ማለት ነው። ጓደኛ ናቸው። በጣም በጣም የጠና ጓደኛ ናቸው። ወንድምና ወንድሞቹ ራሱ ስበሳቸው አይዋደዱም እንደነሱ ማለት ነው። እኔና ዙምራ እስከምናውቃቸው ድረስ። ከዛ አንተ እያወቅክ ጦይባን ሳይፈታ ዙምራን ኒካ ሳሰርክ፣ ዙምራን ሳይፈታ እኔ ኒካ ሳሰርክ፣ አብረህ እየዞርክ አይደለ ይሄን ያደረግከው ብዬ እሱ ጋር ራሱ ስንከራከር ነው ያን record የላኩላት ለዙምራ ማለት ነው። በዛ ነው እሷ ያመነችው። እና እኔና
አንቺ ጓደኛውን እንዴት ነው ያሳመንሽው? ማለት በምን ዘዴ ነው ጓደኛው እንደ ወንድም ከወንድም በላይ የሚዋደዱ ጓደኛው እንዴት አምኖሽ ሚስጥሩን አሳልፎ ሊሰጥሽ ቻለ? በምን ምን ቃል ገብተሽለት ነው ለጓደኛው?
ምንም ቃል አልገባሁለትም። አንደኛ እሱ ራሱ ቂም አለበት። ከዛ በኋላ ምን መሰለሽ፣ እሱ ኢትዮጵያ ሚስት አለው ብዬሻለሁ፣ ጓደኛው ማለት ነው። እዚህ ደግሞ ሌላ ሚስት አግብቷል። ይሄኛው ሰውዬ ኢትዮጵያ ይገባና ይሄኛ ባል ማለት ነው። ይሄኛ ባል
አዎ ባላችን በሉ፣ እውነትሽ ነው። የእናንተ ባል
ኢትዮጵያ ይገባና እሱ ወንድም የወንድሙ ቤት የጓደኛው ወንድም ቤት አዲስ አበባ ያርፋል። እሱ ወንድሙ ቤት ጓደኛው ቤት 2 ወር ይቀመጣል። እሱ ቤት ሲቀመጥ ለሚስቱ ለወንድሙ ሚስት ጓደኛ ለወንድሙ ሚስት ወንድም ይሄንን እኮ የወንድም የባልሽን ወንድም እኮ ድሬው ኩሌው ምን ብዬው ደግሼ ድሬው ነው የመጣሁት ብሎ ለእሷ ይነግራታል። እሱ ደብቆ ነው እዚህ ያገባው። የራሱ ጓደኛው ይዞ ሄዶ ምስጢሩን ሳያወጣበት ነው እሱ ከዛ ተመልሶ October 30 2000።
እሱ ግን ለምን እንዲያደረገ? ማለት ጸብ ላይ ካልሆኑ ፍቅር ከሆኑ ለምንድን ነው ሄዶ ለወንድሙ ሚስት ድሮት እንደመጣ ዱባይ ላይ እንዳገባ የሚነግርበት? ለሚስጥሩን ያወጣበታል?
እኔ እንጃ ወላሂ። ይሄ አሁን የጓደኝነት እንትን ነው፣ አግባብ ነው?
አይደለም። To be honest.
የፈለገ ይሁን፣ እንደው ጠላትሽ ቢሆን ራሱ አንቺ ምን አገባሽ ከተጣላሽበት ነገር ውጭ አይደለም። 7 ዓመት እስከ 10 ዓመት አብረሹ የኖርሽ ጓደኛሽ አይደለም ጠላትሽ ቢሆን አንድ የተጣላሽበት ነገር አለ። ከዛ ከሰው አለቀ። ሌላ ምስጢሩ ምን ያደርግልሻል? ግን ሌላ ምስጢሩን ራሱ ይዞ ሆዶ ሲያወጣበት እሱ ራሱ በዛ ተባሽቆ ነበረ። እኔ ደግሞ በዛም እኔም እንትን ብዬ ነበርና አጋጣሚው ለእኔም ሆነኝ። ከዛ በኋላ ይሄኛው ልጅ በቃ መግባባት ጀመርኩ። ቀለል ብዬ ምስኪን ሆኜ ቀስ ብዬ ቀረብኩት፣ ተግባባሁት። ቀስ ብዬ በቃ ምንም እንትን ሳልል፣ ግርግር ሳላበዛ፣ ለዛም ለዛም ወሬ ሳልክ፣ record ሳላበዛ፣ text ሳላበዛ ቀስ ብዬ ቀረብኩት። Even ላወራው ስፈልግ ራሱ ዝም ብዬ ቀለስለስ ብዬ በቃ የሆነ የፍቅር መንገድ ያላ እንደዛ ብዬ።
ማለት ሌላ የፍቅር መንገድ ስትይ like ዳርሽ ላይ ማገጥ አይሆንም።
Of course አዎ፣ እንደዛ አስገብቼው
Okay፣ አውቀሽ የወደድሽው አስመሰለሽ፣ ያፈቀርሽው አስመሰለሽ።
ያፈቀርኩት እንደዛ ነገር አስመስዬ።
ጎበዝ፣ አንቺ በጣም smart ነሽ። ለዛ ነው አየሽ፣ እኔም እኮ ምን ቃል ገብተሽለት ነው፣ ምን ማለት ምን ተመኝቶ ምን ፈልጎ የሚወደው ከወንድሙ በላይ የሚወደውን የፍቅረኛው ሚስጥር እንዴት ብሎ ሰጠሽ ብዬ በጣም ጠርጥሬ ነበር። Okay።
ከዛ በዛ መንገድ ቀስ ብዬ ቀረብኩት። Even እንገናኝ ምናምን ምናምን ሲለኝ ማለት ነው የሆነ ምክንያት ፈጥርና ምናምን እንደዚህ ሁኜ እንደዚህ ብዬ መዳሜ ተቆጥታኝ እንደዚህ ብዬ ምናምን ምናምን ብዬ አረሳሳዋለሁኝ። እሱም የሆነ የዋህ ነገር ነው፣ በዛው ዝም ይላል። ከዛ እንደዛ ስል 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 ምስጢሩን ውልቅልቅ ካረኩ በኋላ በቃ already ነገሬን ጀመርኩ ከዚህኛው ከባላችን ጋር ማለት ነው። ነገሩን በደንብ አድርጌ ታወቅኩኝ በኋላ።
አዎ ገባኝ።
ምክንያቱም የሆነ ትንሽ ነገር ይዘሽ ተምትሮጪ ጠበቅ ያለ ነገር ማስረጃ ሁሉም ነገር ይዘሽ ብትሮጪ።
ለዛ እኮ ነው አንቺ በጣም smart ነሽ። የምትፈልጊውን መረጃ ሁሉ እስክትሰበስቢ ድረስ ታግሰሽ እሱ እስከሚያምንልሽ ብዙ ደክመሽ መጨረሻ ላይ የምትፈልጊውን መረጃ ሁሉ ካገኘሽ በኋላ ነው ጉዳዩን ያፈነዳሽው።
ጉዳዩን ከዛ በኋላ አወጣሁት። ከዛ በኋላ ያለው ነገር ይህን ይመስል ነበር።
መጀመሪያ ስትጠይቂ ኡመር ምን አለ? መረጃዎችሽን ሙሉ ሰብስበሽ ቀጥታ ወደ ኡመር ሄደሽ ጉድህን ሁሉ አውቄያለሁ ብለሽ ስትጠይቂው የመጀመሪያ የእሱ መልስ ምንድን ነበረ?
Block አደረገኝ።
ምንም ሳይከራከር ምን ሳይል አላረኩም ሳይል ምን ሳይል ቀጥታ block።
አላደረግኩም ሳይል ምን ሳይል ምን ሳይል block አደረገኝና ድጋሜ ታረቅኩት ጓደኛውን።
Okay፣ ጓደኛውን አንቺ በቃ መረጃ ሰበሰብኩ ብለሽ ፋይል ዘግተሽ ተጣልተሽው ነበር እንዴ?
እንዴ አይደለም፣ መጣላት ሳይሆን እሱ ሄዶ ሲነግረው አኮረፈኝ። እሱ
ሄዶ ነገር ለምን ሄዶ ነገረው?
አንተ ነህ የነገርካት እንጂ ማንም ሰው እሷን የሚያውቅ ሰው የለም፣ የሚቀርብ ነገር የለም።
አሁን ገባኝ። አንቺ መረጃዎችሽን ሰብስበሽ ስትጨርሺ ኡመር ጋር ሄደሽ ጉድህን ሁሉ ሰምቻለሁ ብለሽ ሄደሽ ስትይው እሱ block ሲያደርግሽ ብሎ አንቺን block አድርጎ ሄዶ ጓደኛውን አንተ ነህ ሚስጥሬን የነገርካት ብሎ ሲጣላው፣ ያ ደግሞ ሄደሽ በመናገርሽ አኮረፈሽ። አንቺ እውነትን ወደሽ ቢሆን ኖሮ ሄደሽ ለእሱ አትነግሪውም ነበር አለሽ።
አዎ፣ እንደዛ ሲለኝ እንደምንም ብዬ አሁንም በቃ ነገሮችን አመላልሼ ምናምን በቃ የሆነ ማሳመሪያ ቃላቶችን ተጠቅሜ ተመልሼ ታረቅኩት። Mute ነሽ።
አዎ፣ sorry፣ mute እንደሆንኩ አላወኩም ነበር። እሺ።
ከዛ ታረቅኩትና ከታረቅኩት በኋላ ደግሞ ምን አረኩኝ? አስታርቀኝ ከሱ ጋር አልኩት።
Okay፣ ጓደኛውን ታረቅሽውና ምን ብለሽ ታረቅሽው? ማለት እንዴት አመነሽ?
ብዙ ማሳመኒያ ቃላቶችን ተጠቀምኩኝ። እሱም ማወቅ ስላለበት ኒካ የእሱና ኒካ እኔ እናንተ አንድ ላይ ለመሆን ግዴታ የእሱና የኔ ኒካ መውረድ አለበት ምናምን ቀስ ብዬ በቃ በ system እንደገና ደግሞ ይሄን ነገሮች መናገር አለብኝ። Already ደግሞ እኔ በቀጥታ ባሽሙር ባሽሙር እንጂ የነገርኩት ቀጥታ አንተ እንደነገርከኝ አልነገርኩትም ምናምን ብዬ ታረኩት። ከዛ አንተ እንደነገርከኝ ነገሮችን ሁሉ አንተ ሚስት እንዳለው ሁሉን ነገር እኔ አልነገርኩትም። አንተ የነገርከኝን ሁሉ አልነገርኩትም። የሆነ ማሳመኒያ ቃላቶችንና ከሌላ ሰው ምስጢሩ እንደሰማሁኝና እንደገና ደግሞ የሚስቶችን ስልኮች ከራሱ ስልክ ላይ እንደወሰድኩ ነው እኔ የነገርኩት ምናምን ብዬው አመነኝ እሱ። ከዛ አመነኝ። አሁን እኔ የምንፈልገው ነገር እኔ እናንተ የምንመረመረው መሰለህ የምንፈልገው በፍቅር አሁን እሱን እንታረቀው አልኩት። እሱ ጋር አስታርቀኝና እንታረቀውና ያለውን ነገር እኔና እሱ አብረን እንጨርስበት አልኩት። ከዛ ስለው እሺ ካልሽ ላስታርቃችሁ ብሎ አሁን የላኩልሽን record አሰሚን፣ ልኬልሻለሁ record እሱ የላከልኝ።
ምን የሚል?
ጓደኛው የላከልኝን አሁን አወራታለሁ ብያታለሁ የሚለውን ማለት ነው።
አወራታለሁ ብያታለሁ።
እኔና ጓደኛው እኔና ባሌ ለማስታረቅ ማለት ነው።
Okay፣ አስታርቀኝ ያልሽው ጊዜ።
አዎ።
እሺ።
አሁን አንቺ እንትን ያንቺ ማምጣት እናንተሽ አዊ ምንም ይሄ እንትን የለውም፣ ሀቅና ሀቅ ነው ነገሩ ማለት ነው። ግን አሁን አንቺ እንትን የአንቺ ምክር ማምጣት እናንተሽ አንድ ትልቅ ነገር ነው። ለምን ታውቂያለሽ? መጀመሪያ ሰው
ምክር ያመጣሁት ከሱ ጋር ማለት ነው። ከሱ ጋር ምክር ያመጣሁት አስታርቀኝ ነው። አስታርቀኝና ነገሮችን እናስተካክል በፍቅር ብዬ ስላልኩት ምክር ያቀረብኩለት ይሄ ነው። ቀጥይ።
አይደለ? አሁን እኔ ይሄንን ነገር በእርግጥ አሁን ይሄን ስል በቃ ሌላ ጠብ እንደሚፈጠር አውቃለሁኝ።
ግን ሌላ ችግር ከምንገባ እኔና እሱ ቅርብ ብንባባል የተሻለ ስለሚሆን እኔ በወንድነት ጠጋ ብዬ ልነግረው እሞክራለሁ። እስከዛሬ ድረስ ቅሬታ ውስጥ ነን። ቅሬታ ውስጥ ምንድነው? ባለፈውም ጀምሮ ኡመር ልጅ እንደዚህ ታደርጋለህ ስል እያወራሃቸው ነው እያወራሃቸው ነገር ነው የሚላለ ሴትን የምሰማ ሴትን እህ የምትል እያለ የሚለው ነገር ስላለው ያ ነገር ትንሽ ቅር አባብሎ ኖረ። ከዛ በኋላ ደግሞ ኢትዮጵያ ከሄደ በኋላ ብዙ መግባባት አልቻልንም። በተለያየ ነገር በቃ እንዲህ ነው እንዲህ ነው ውሸት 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 ሲሆን እኔም ከፋኝ፣ ዝም አልኩ፣ ዘጋሁት ማለት ነው። አሁንም እንደ ያንተ ነን። ስለዚህ አሁን ለምሳሌ ይህን ነገር አሁንም ቢከፋው ጠጋ ብዬ ልንገረው መጀመሪያ ማለት ነው። አንቺ ውሳኔሽን ከመወሰንሽ በፊት ጠጋ ብዬ ያለው ነገር ላማክረው፣ ዑመር እንዲህ እየመጣ ነው፣ ይሄን ነገር መተሐመል መቻል ይሆንልናል ወይስ ደግሞ የሆነ መፍትሄ ትሰጥበታለህ ብዬ መጀመሪያ የማማከር ስራ ላማክረው እና ከዛ በኋላ አይ እንደፈለገች የፈለገችውን ታንጣ ታልሽ አንቺ በምትሄጂው መንገድ ትሄጃለሽ። እኔ ምስክርነቴን ነው የምሰጥ። ምንም እኮ እኔ የሚደርስብኝ ነገር የለም። በቃ ይሄን ብር ለመውሰዱ ምስክር መሆን ብቻ ነው። እኔ ሌላ ነገር አይመጣም። እኔ ብር አልወሰድኩ፣ የወሰድኩትን እሰጣለሁ። እኔ በእህትነት ያበደርሽ ብር አለ፣ እኔ ላይ የተቀመጠ ብር አለ። በቃ ሌላ ነገር የለውም። ግን ስለዚህ ቁጥሩን ብረሳም ስለዚህ ብር ምስክርነት ከመስጠቴ ወደኋላ እንደማልል አስረግጬ ለሱ እነግረዋለሁ። ከዛ ነገሮችን በእንትን መፍታት ይችላል። በወር 1000 ብር፣ በወር 1000 ብር፣ በወር 1000 ብር አድርጎ መመለስ ይችላል። ይህን ነው እኔ የምለው።
ይህንን ብር የወሰደው ይህን 8000 ድርሃም የሰጠሽው ለዚህ ልጅ ነው?
አዎ፣ ለእሱ ልጅ ነው።
እና ታዲያ የከሰስሽው አሁን ይህንን ልጅ ነው?
ይሄንን ልጅ ነው የከሰስኩት።
ሲያሳዝን። እሱ እኮ ማን ምንድን ያለው አንተ ሴትን እህ የምትል ማለት ባልሽ ኡመር ሴት በጣም ይንቃል። አንተ ሴት ትሰማለህ፣ ሴትን እህ ብለህ ታዳምጣለህ ይለዋል። ሴት አትደመጥም እያለ ነው።
አዎ፣ ሴትን በጣም ይንቃል እሱ ሴቶችን አንተ ሴትን እህ የምትል። አሁን እኔን ራሱ መጀመሪያ ምንድን ነው ያለኝ? ኒካዬን አውርድልኝ በፍቅር ምናምን ስለው እሱን ይሄንን እኔን ባል ማለት ነው ብትሄጂም ብትሄጂም ሀቢባ ቤት ነው የምትሄጂው፣ ምንም አታመጪም ነው ያለኝ።
ግን የእሱን record ለምን እዚህ ጋር ያኔ በህግ ስለሄድሽ እንዲያስገኝሽ
ምንድን ነው የሚያስገኛት? ሴትን ይንቃል። አንቺ ዙምራ ሴት አይደለሽ? አያምሽም ሴትን ሲንቅ?
ላ እሷና እሱ በብሩ ምክንያት ያኔ እንትን ላይ ህግ ላይ ስለሆኑ በዛ ደግሞ
ስለ ብሩ አይደለም። ባላችሁ ኡመር ሴትን ስለሚንቅ አያምሽም? ህመም አይሰማሽም? ሴት በመሆንሽ ሴት ስትናቅ
እሱማ ያማል። እኔ ያን ታይሆን ያወራሁት የእሱ ድምፅ እዚህ ላይ ሲከፈት ደግሞ በሌላ ቦታ እንዳይከሳት ያኔ በህግ አቅርባይ ደግሞ እንደዚህ ብዬ ነው እንጂ ያንማ
አይጠይቃትም። እሷ አይደለችም የከፈተችው፣ እኔን ነው፣ እኔን ይጠይቅ። እሷ አይደለችም የከፈተችው። እሺ ቆይ እንትን ዙምራ፣ ኡመር ሴት በመናቁ ትስማሚያለሽ አትስማሚም?
እንዴ እንዴት እስማማለሁኝ እኔ?
ነው ማለቴ ትስማሚያለሽ? ሲንቅ አይተሽው ታውቂያለሽ ወይ ነው?
እኔ ሲስቅ ለእኔ እንደዛ አይቼ አላውቅም።
ባይንቃችሁ ታዲያ አራት አንድ ላይ ያገባችሁ ነበር ሳይዋሻችሁ ላይ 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 ደራርበው። ከዚህ በላይ ንቀት እኮ የለም። እሺ አሁን ሴት እንደሚንቅ እኔ በዚህ voice ተረድቻለሁ። ለምሳሌ አንተ ሴትን እህ ብለህ ትሰማለህ፣ ከሴት ትሰማለህ ይለኛል። That means ሴት አትሰማም፣ ሴት የተናቀች ናት ማለት ነው።
እሱ እኮ ሲጀመርማ ማለት ያኔ እንግዲህ እንደዛ ሊሆን ይችላል። ያኔ የሚያገባው ወይንም ትንጣላው ነው እንግዲህ ወይንም ገቢው ሊያቋርጥበት ሲሆን ነው የሚያገባው። እኔ ተኔ ጋር ሲጣላ ሀዋ ጋር ከጦይባን ሲጣላ እኔ ጋር።
ከዛ ደግሞ ዋና ደግሞ አለች፣ ዋና የመጀመሪያ የጥንቷ የጠዋቷ ደግሞ ኢትዮጵያ የተቀመጠች የሶስት ልጆቹ እናት ደግሞ አለች። እና እኔ በጣም የማዝነው ለእናንተ ዱባይ ላላችሁት ሶስት ሚስቶቹ ሳይሆን እኔ የማዝነው ኢትዮጵያ ላለችዋ ነው። ትዳር አለኝ ብላ የልጆች አባት
አዎ ማለት እኛ ሰማን ራሳችን አዳን፣ የተወሰነ ብንጎዳም ራሳችን አዳን። እንግዲህ ላትሰማ ትችላለች። ብትሰማም ያን ያክል እንደዚህ ጭካኔ ኖሯት የሰው ሀቅ የምትበላ የልጆች እናት ሆና የሰው ሀገርን አይታ ምንም ሴት እንደዚህ ራሷን አውርዳ እንደዚህ ተሴት አምጥቶ አግብቶ እዛ እየኖረ ብር ይላክልኝ የምትል ሴት ትኖር አትመስለኝም። ምን እንጃ።
እኔም አይመስለኝም። በተለይ ባሏን የእውነት የምትወድ ከሆነ እንደ ቢዝነስ ከሆነ አሉ ብዙ ባልና ሚስት መስለው ገባሽ? እንደ ቢዝነስ ከሆነ
ያው እሷ ለጥቅም የምትፈልገው ብትሆን ነው ሀቡ። ምክንያቱም እዚህ ጋ ይች ልጅ የልጆቹ አባት ነው ወልዳለች፣ ለጥቅም አትፈልገውም። ባትወልድ ያን እንዲሁ ዝም ብላ ጥቅሙን እየፈለገ አለሁ ብላ ትኖር ነበረ። ይቺ ልጅ እናት ናት። እንግዲህ
እሱን ያልኳት እኮ እኔም ለሀዋ ትናንትና እኔ የምታሳዝነኝ ኢትዮጵያ ያለችው ሚስቱ ናት፣ የሶስት ልጆች እናት።
አዎ በጣም ታሳዝናለች። በእርግጥ
ብላት ሀዋ ምን አለችኝ? ኧረ እባክሽ አንቺ ለእሷ ነው የምታዝኚው፣ እሷማ እድሜዋን ተጠቅማበታለች።
ሶስት ልጆቿን ወልዳ በሀገሯ የሰው ፊት ሳይገርፋት ቁጭ ብላ እኛ በሰው ሀገር መዳም ቤት ሰርተን የምናመጣውን እየወሰደ ይልክላታል። ቁጭ አድርጎ በሀገሯ እያኖራት ነው። እሷማ እኛ በስደት የምንሰራውን የእኛን ላብ አለች። ግን የልጆች እናት ሆና በዛ ላይ ሳውዲ ከዚህ በፊት የኖረች ሆና ናዋ ፈቅዶላት የሰው የመዳም ቅመም የሰው ብር ትበላለች ብዬ አላስብም።
እንግዲህ አይታዋለች። እሷም ስደት ላይ ሆነው ነው መሰለኝ
እኮ ሀቡ። እኔ እኮ እሷ አወቀችም ከየትም መጣ ከመሬት የሚቆፍር ይስረቅም ይስራም ባታውቅም ይህንን ብር ከኛም ሰበሰበ፣ ከዙምራም ወሰደ፣ ከዛችም ወሰደ፣ ከዚችም ወሰደ። Already ልኮላታል። እንደኛ መዳም ቤት እየተጠበሰች አይደለም። ያኔ የእሱ የፈለገውን ቢያደርጋትም ቢበድላትም ባልነቱ ቢቀርባትም የጎደለባት ነገር የለም። Even ባልነት ብቻ ነው የቀረባት። ይሄ ደግሞ ባልነቱ ቢቀርባትም የሆነ እንትን ነገር አይደለም፣ የሚካበር ነገር አይደለም።
ኧረ ይሄ እንደውም ቢቀርባት ነው የሚሻላት።
ቢቀርባት ነው የሚሻለው። እኔ እንደምለው ቢቀርባት ይሻላል።
አዎ፣ አይ ቁርጡንማ እንነግራታለን፣ ግን መጀመሪያ ጠይባ እንስማ፣ ከጠይባ እንስማ። እሱ እመጣለሁ ብሎ ነበር ግን ፈራ።
እመጣለሁ ብሎሻል?
አዎ።
አውርቶሻል?
አዎ፣ ከጠይባ እንስማ መጀመሪያ። በሽታ ነው የሚያመጣባት። አዎ፣ በአጠቃላይ ሴትዮ ሶስት ወልዳለች። በቃ ልጆቿን ታሳድግ። ባል ምን ያደርግላታል? እንደዚህ አይነት ባል
እኮ እኔ ራሱ ትምጣ፣ እሷ ከቻለች ትምጣ፣ ካልቻለች ደግሞ ይሄ ባልነቱ።